የፍርደኛው ጥብቅ ምስጢራት ከ1986 እስከ 2010 ዓ.ም በጸጋዬ ዮሐንስ። ማረሚያ ቤት እጅግ በርካታ ባህሪያትን የተላበሱ በሺዎች የሚቆጠሩ ሰዎች የሚኖሩባቸው ጠባብ ከተሞች ናቸው። በዘር፣ በጥላቻ፣ በፖለቲካ ብቻ የማይገናኝ አገናኝተው፣ ያልተደረገ እንደተደረገ አስመስለው፣ የሌለ ነገር ፈብርከው በጣም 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 ከባድ ቅጣት ሊያስቀጣና አስቸጋሪ ነገር ሊፈጥር የሚያስችል ድርጊት ፈጥረው ወሬ የሚያቀብሉ ታሳሪዎች የታጨቁበት ስፍራ ነው። ሳይታሰብ እንደታሰበና ሊፈጸም እንደሆነ ፈጥኖ እርምጃ ካልተወሰደበት አደጋው ከባድ እንደሆነ አጋነው የውሳኔ ሐሳብ ጭምር አካተው የሚያወሩ የተሰገሰጉበት ስፍራ ነው እስር ቤት። እነዚህ እስረኞች ለማረሚያ ቤቱ አመራሮች ብቻ ሳይሆን ከደህንነትና ከማዕከላዊ ቢሮዎች ድረስ መጥተው ለሚያስጠሯቸው የመንግሥት አካላት፣ አብሯቸው ስላሉ ታራሚዎች ብቻ ሳይሆን ክፍለ ሀገር ድረስ ዘልቀው እዚያ ስለሚኖሩ ቤተሰቦቻቸው ሳይቀር በማቃጠር መረጃዎችን በመስጠት በሞራል ላሽቀው ዝቅ ብለው መኖርን የለመዱ በርካታ ሰዎችም ተሰግስገውበታል። በታራሚው መሃል የተሰገሰጉት እነዚህ ወሬ አመላላሾች የማይወዷቸውን ለማጥፋት ከሚጠቀሙባቸው ዘዴዎች አንዱ ወደ ሆስፒታል የተላከ ጊዜ ለመጥፋት ዕቅድ አውጥቷል፣ ደብዳቤ በድብቅ ይዞ ወጥቶ ለሰው አድርሷል፣ አመፅ ሊያስነሳ አስቧል የሚል በሬ የወለደ ወሬ በማቀበል ጥርስ እንዲነከስባቸው ማድረግ ነው። በተመቻቸ ቦታ ላይ የሚተኛን የታራሚ አልጋ ለመውሰድ ሲሉ፣ ሌላ ያልተገባ ጥቅም ለማግኘት ሲሉ ወሸካክተው ታራሚው ለቅጣት ወደ ሌላ ቦታ እንዲላክ እስከ ማድረግ ጨካኝ ተግባር ይፈጽማሉ። አቃጣሪዎቹ፣ ወሬ አመላላሾቹ አስጠጪ፣ ስድስት፣ ያዝበላት ወዘተ በሚል የቅጽል ስያሜ በታራሚው ዘንድ የሚታወቁ ሲሆን የማይታወቁም በድብቅ መረጃዎችን ለበላይ አካላት የሚያደርሱ በጥቅሉ አቃጣሪ የሚል ስም አላቸው። እኔ የእስር ዘመኔን በሙሉ በጣም ሲያናድደኝና ሲያቃጥለኝ የኖረው ፈጽሞ ያልተፈጠረ ያልተደረገ ነገር ፈብርከው ማውራታቸው ነው። እውነቱን አሳብቀው የሚፈልጉትን ጥቅማ ጥቅም ቢቀበሉ፣ በምላሹ ተስፋ ያደረጉትን ነገር ቢያገኙ ባልከፋ። እንደኔ እንደኔ ግን ባሳለፍኳቸው አስርት የእስር ዘመኖቼ ወሬ አመላልሶ የተለየ ዘላቂ ጥቅም ያገኘ የሕግ እስረኛ አይቼም ሰምቼም አላውቅም። እነሱም ለወሬኛው ዘላቂ ጥቅምም ሆነ ቦታ የላቸውም። ማንም አቃጣሪ ጊዜያዊ ጥቅም ሊያገኝ ይችል ይሆናል፣ የጎንዮሽ ጉዳቱ እንደተጠበቀ ሆኖ ማለት ነው። በድንጋይ መፈንከቱ፣ መወጋቱ፣ በአዋራጅ የቅጽል ስም መጠራቱ፣ መገለሉ፣ እየተሳቀቀ መኖሩ እንዲሁም ሌሎች ዘርፈ ብዙ ችግሮች የሚፈጠሩበትም አይጠፋም። ለአንድ ዓላማ በጋራ ተነሳስተው ረጅም የትግል ጉዞ አብረው የተጓዙና በአውደ ውጊያ ጭምር ተሳትፈው ሕይወታቸውን ለመሥዋዕት እስከ ማብቃት የዓላማ ጽናት ደርሰው የነበሩ ፖለቲከኞች በእስር ቤት ቆይታቸው በመካከላቸው በተፈጠሩ ጥቃቅን መቃቃሮች ሳቢያ ለመጠፋፋት የሚሄዱት ርቀት፣ ለጥቃት የሚጠቀሙበት አጋጣሚ ለጆሮ ይቀፋል፣ ቅስምንም ይሰብራል። በግቢው ውስጥ ግጭትና ጠብ በተነሳ ቁጥር የእነዚህን ጓዶቻቸውን እጅ እንዳለበት የሐሰት በግቢው ውስጥ ግጭትና ጸብ በተነሳ ቁጥር የእነዚህን ጓዶቻቸውን እጅ እንዳለበት የሐሰት መረጃ በማቀበል እንዲደበደቡና በካቴና እንዲታሰሩ አድርገዋል። ለምሳሌ ያህል የቀድሞው ጠቅላይ ሚኒስትር መለስ ዜናዊ በሞቱበት ወቅት የራሱን የትግል ጓድ በደስታ ሲያጨበጭብ ነበር። ዜናው ሲሰማ ሳቅና ፈገግ ብሎ ነበር። ፊቱ ላይ የተለየ የደስታ ስሜት ሲነበብበት ነበር ብሎ በማቃጠር የትግል ጓዶቻቸውን አስጠቅተዋል። ለዚህ እኔ የዓይን ምስክር ነኝ። የማረሚያ ቤቱ ኃላፊዎችም ለገዛ የትግል ጓዶቻቸው መሆን ያቃታቸውን እነዚህን የፖለቲካ አመራሮች መረጃ ለማግኘት ከመሻት ውጪ ለምንም ነገር እንደማይፈልጓቸውና ጭራሽ እንደ ሰውም እንደማይቆጥሯቸው በተደጋጋሚ ከገጠመኝ ሁኔታ በመነሳት አረጋግጫለሁ። የፍርደኛው ጥብቅ ምስጢራት ከ1986 እስከ 2010 ዓ.ም በጸጋዬ ዮሐንስ።